ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱም። የዕለቱን መረጃ አጋራችኋለሁ።
እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ከሚያዝያ 2015 ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ ንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት አግኝቶ መመሪያው ተፈጻሚ ሊሆን አይገባም ሲል ፍርድ ቤት ጥር 9 ቀን ብይን መስጠቱን ፓርቲው ዛሬ አስታውቋል። ፓርቲው የወጣው መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ በመሆኑ መመሪያው እንዲሻሻል ሲል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ክስ መስርቶ መቆየቱን ገልጿል። ፍርድ ቤቱ የአዲስ አበባ ፋይናንስ ቢሮ ያቀረባቸው ሶስት መቃወሚያዎችን ውድቅ አድርጎ ወደ ፍሬ ነገር ክርክር ከገባ በኋላ ጉዳዩን መርምሮ መመሪያው ተፈጻሚነት ሊኖረው አይገባም የሚል ውሳኔ መስጠቱን የውሳኔውንም አፈጻጸም እንደሚከታተል ፓርቲው በመግለጫው አስታውቋል። እናት ፓርቲ ህገወጥ ያለውና በአዲስ አበባ ፋይናንስ ቢሮ ሚያዝያ 3 ቀን 2015 ዓ.ም ጀምሮ ተግባራዊ እንዲሆን የተደረገ ስለመሆኑ የጠቀሰው የጣሪያ ግድግዳ የንብረት ግብር መመሪያ በከተማው ሕዝብ ላይ በዘፈቀደ የተጫነ ነው ይላል መግለጫው። ቢሮው መመሪያው የህግ መሰረት የሌለውና በህግ ስልጣን ሳይሰጠው የወጣ ነው በሚልም ለአስተዳደር ችሎት ክስ መስርቶ መቆየቱን የፓርቲው የህግና ስነ ስርዓት ኮሚቴ ሰብሳቢ የሆኑት አቶ ዋለልኝ አስፋው ዛሬ በመግለጫ አስታውሰዋል። የአዲስ አበባ ከተማ አስተዳደር በዚህ ክስ ላይ ፓርቲው ክስ ምክንያት የለውም፣ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባም ውድቅ ተደርጎ መዝገቡ ሊዘጋ ይገባል ብሎ ተከራክሮ እንደነበር የገለጸው እናት ፓርቲ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ያቀረባቸውን መቃወሚያዎች ውድቅ በማድረግ ወደ ፍሬ ነገር ክርክር መግባቱን መግለጫው አመልክተዋል። ይህን ተከትሎም ፍርድ ቤቱ መመሪያው የመመሪያ አወጣጥ መርሆችን በመከተል የወጣ አለመሆኑን፣ መመሪያው የወጣውም የንብረት ግብር አዋጅ ባልወጣበት በመሆኑም ተፈጻሚ አይሆንም በሚል ወስኗል። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ፓርቲውን የውሳኔውን አፈጻጸም እንደሚከታተልና ለዚህም ሲባል የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ መሆኑን በመግለጫው ጠቅሰዋል። ዜጎች ይህንን የጣራና ግድግዳ ግብር ለብዙ ዓመታት ሲከፍሉ መቆየታቸውን ያስታወሱት ዶክተር ሰይፈ ስላሴ ክፍያው ዝቅተኛ የሚባል ነበር ብለዋል በመግለጫው። ከ2015 ወዲህ ግን ከፍተኛ ጭማሪ ተደርጎበት መምጣቱን፣ ጉዳዩ በቅርቡ በሕዝብ ተወካዮች ምክር ቤት ከወጣው የንብረት አዋጅ ጋር የሚገናኝ አለመሆኑን፣ የፍርድ ቤት ውሳኔው ከመውጣቱ ይህንን ሲከፍሉ የነበሩ ሰዎች ዕጣ ፋንታም በአፈጻጸም የሚታይ መሆኑንም ነው የተናገሩትም። ችግሩ የተወሰነ የህብረተሰብ ክፍል የተወሰነ አካባቢም በተወሰነ አይነት መልኩም ሰዎችን የሚነካ ሳይሆን ሙሉ በሙሉ የሚባል መልኩም የአዲስ አበባ ከተማ ነዋሪ ላይ የተጫነ ነው ይላል መግለጫው። እናት ፓርቲ ይህ የፍርድ ቤት ውሳኔ ላይ የአዲስ አበባ ፋይናንስ ቢሮ ለጠቅላይ ፍርድ ቤት ይግባኝ እስከሚል አፈጻጸሙና በጉዳዩ ላይ መግለጫ እንዳይሰጥም ለከፍተኛው ፍርድ ቤት የእግድ ትዕዛዝ በማቅረቡና ይሁንታ በማግኘቱም ፓርቲው ይህንን ለ15 ቀናት እንዲያደርግ የተሰጠውን ትዕዛዝ ቀነ ገደቡ በማብቃቱ ዛሬ መግለጫ መስጠቱን በዛሬው መግለጫ አስታውቋል። ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።